ሰላም።
እንኳን ደህና መጣሽ።
ለምን እንደዚህ ተኮሳተርክ?
አልተኮሳተርኩም። እንኳን ደህና መጣሽ አልኩሽ እኮ።
ደስታ የጠፋብህ ነው የምትመስለው ሙስጠፋ። እንደዚህ ሰላም ብለኸኝ እኮ አታውቅም።
ይቅርታ አድርጊልኝ።
ለምኑን ይቅርታ የምትለኝ? ስላልደወልክልኝ ነው ወይስ መልእክቴን ስላልመለስክልኝ ነው?
ልደውልልሽ ስላልቻልኩ ነው።
ሙስጠፋ፣ እስቲ ተመልከተኝ፣ ተመልከተኝ አልኩ እኮ ሙስጠፋ። ልታይኝ ፈቃደኛ አይደለህም ሙስጠፋ። እሺ አትየኝ፣ ግን ቆይ አንድ ነገር ልጠይቅህ። ከሌላ ሰው ጋር ሆነ ነው ሙስጠፋ?
ይሄን ሐሳብ ከየት አመጣሽው?
አላውቅም፣ ግን እንደዛ ጠረጠርኩ። አትስመኝም፣ አታቅፈኝም፣ ለ2 ቀናት ያህል አልደወልክልኝም። በቃ በአጠቃላይ ጠፍተሃል። ታዲያ ለዚህ የሚሆን ሌላ ምን ማብራሪያ አለ ብዬ ነው።
አዎ አለ። ውስጤን ያሞቀው ጭንቅላቴን የተቆጣጠረው ፍቅር። በፍቅር ሰክሬ እየተንገዳገድኩኝ መሄድ ነው የቀረኝ። ጨርቄን ያስጣለኝ ፍቅር፣ መተንፈስ እስኪያቅተኝ የሚያስጨንቀኝ ይሄን የያዘኝ የአይን ፍቅር የሚሉት ፍቅር ነው የያዘኝ።
ኧረ እሺ፣ ማናት? አንተ ቢሮ ነው የምትሰራው? እሺ እንግዲህ እኔ ደስታን አልመኝልህም። እንደዛ ማድረግ አልፈልግም። ለሰራው ስራ የእጅህን አግኝ ብዬም አልልህም።
አመሰግናለሁ።
እኔም በጣም አመሰግናለሁ፣ ግን በጣም ታሳፍራለህ።
በቃ አሁን ሂጂ።
አሁን ደግሞ ምንድን ነው? አብድሃል እንዴ? ግዴታ ያስፈለገኝ የሚመስል እኮ ነው የሳምከኝ። በቃ አሁንም አንተ ነህ አለቃው። ሀብታም ሴት ምናምን ነው የሚታይ። በቃ ዓላማ ተቀይሯል አይደል? ተናገር እንጂ። የምወደው ሙስጠፋ የት ነው? የለም አይደል? ሙስጠፋ፣ ሁሉ ነገር ውሸት ነበር አይደለ? የሆነ ነገር በለኝ እንጂ፣ መልስልኝ እንጂ ሙስጠፋ፣ ዝም አትበል እባክህን። የሆነ ነገር በለኝ ሙስጠፋ። ውሸት እንኳን ቢሆን የሆነ ነገር በለኝ። ችግሩ እኔ እንጂ አንተ አይደለህም። ለምን እንደ ማንኛውም ሰው ለምን አንለያይም ሙስጠፋ? ለምንድን ነው እንደዚህ የምታደርገው? ምን ባደርግህ ነው እንደዚህ የምትተወኝ? የሆነ ነገር በለኝ እንጂ ተናገር።
ይኸውልሽ አሁን ጠልተሽኛል አይደለም?
አዎ፣ አሁንም ትጠራጠራለህ እንዴ?
እንግዲያውስ እንደፈለግሽ በደንብ ጥይኝ። ደህና ሁኚ ዳሪያ።
Bir yağmur damlası içimdeki kaptan deryalar uzat bana bu sonbahar vira vira.
አብቅቷል።
Kimseler.
ሁለተኛ ደረጃ ተማሪ እያለሁ አላጠናም ነበር። ለረጅም ሰዓት ዝም ብዬ መኮረጅ ነበር የምለማመደው።
ምን አለ ያንን ሁሉ ሰዓት ለመኮረጅ ከምትለማመድ ብታጠናበት ኖሮ።
አዎ፣ ግን ማጥናት ደስ አይልማ። ማለቴ መኮረጅ ጥበብ እኮ ነው። የተለየ ነው ዶኑሽ። አለ አይደል የሆነ የመደንገጥ ስሜት አለው። ተያዝኩ አልተያዝኩ እያልሽ ትጨናነቂያለሽ እና ትጓጉያለሽም። ሁልጊዜ እንደዛ እያደረግኩ ነው ያለፍኩት። ታውቂያለሽ፣ በጊዜው ጥሩ ነው ብዬ አምን ነበር፣ ግን ያው አንቺ እንደዚህ እንድታደርጊ አልፈልግም።
ቆይ ግን ተይዘህ ታውቃለህ?
እንዴ? አዎ አውቃለሁ። አንድ የሂሳብ ሊቅ ነበረ፣ ቫፕ ሆካ ወይም ደግሞ ኩርት ቫፕ ይባል ነበር። እና የኮረጀን ሰው እንዴት ብለው እንደሚያውቁ አላውቅም፣ ግን ሁልጊዜ ያገኙ ነበር።
እንዲህ ያሉ አስተማሪዎች እኮ ቅጣት ሲሰጡ አደገኞች ናቸው።
አይ ያው የአትክልት ስፍራውን ማጽዳት ምናምን ነበር። እሱንም ቢሆን አልሰራውም ነበር። አዲስ የገቡ ተማሪዎችን አሰራቸዋለሁ።
አዝናኝ ተማሪ ነበርካ?
አዎ በጣም እንዝናና ነበር። በጣም ጥሩ ጊዜ አሳልፈናል። ግን ዩኒቨርሲቲ ውስጥ እንዲህ ማድረግ የማይታሰብ ነው። እንደምታስቢው አጎትሽ ከዩኒቨርሲቲ ሳይሆን ሴትን በማፍቀር ነው የተመረቀው።
ሰርዳር፣ ሰርዳር፣ ቆይ እዚህ ምን እያደረግክ ነው?
የአክስቴ ልጅን ፈተናውን ይወስዳል እና ልሸኘው መጥቼ ነው። እንደውም ታውቂያለሽ፣ አሁን ላይ ሊፈተን ወደ ውስጥ ገብቷል።
አይደለ? እንግዲህ ይቅናው ብያለሁ።
አዎ ዶኑሽ፣ ውሃሽን ይዘሻል?
ውይ ውሃ ሳልገዛ ረስቼ ነው።
እኔ ትርፍ ገዝቼ ነበር። ከፈለግሽ ልሰጥሽ እችላለሁ።
እሺ፣ አመሰግናለሁ።
ዶኑሽ እባክሽ ለትንሽ ደቂቃ ያህል ብቻችንን መሆን እንችላለን? አንቺን ይቅር የምልበት መንገድ መፈለግ አይቀርም ስልሽ ትዝ ይልሻል?
አዎ።
እና አንደኛው መንገድ ፈተናሽን ዘና ብለሽ የምትፈተኝ ከሆነ እና ጥሩ ውጤት ካመጣሽ ነው።
የመጀመሪያው መንገድ እንደሚሳካ በጭራሽ እንዳትጠራጠር።
ሁለተኛውን ከፈተና በኋላ እናወራበታለን።
እሺ።
ነይ እንጂ አንቺ ልጅ ደግሞ እንዳይረፍድብሽ። ከፈተናው በኋላም እዚህ ነው የምጠብቅሽ። እሺ በይ ሂጂ፣ ፈጣሪ ይርዳሽ ውዴ።
መልካም እድል ዶኑሽ።
አመሰግናለሁ። ቻው።
ተዘርቶ የበቀለ ነው፣ በፋብሪካ የተመረተ፣ በየብስ ነው፣ በአየር፣ በውሃ ላይ ነው፣ በባቡር፣ በኦንላይን ነው፣ እጅ በእጅ፣ በጥሬ ነው፣ በ credit፣ የሚለበስ ነው፣ የሚበላ፣ ለቤት ነው ወይስ ለትምህርት ቤት? እሺ ለቢሮ። እጆ ላይ ምን አለ? እጆ ላይ ምን አለ? እጆ ላይ ወገን አታስብ። ስንት ብርና ዶላር ከስክስ ያመረትከው ምርት በየት በኩል እንዴት ልሽጥ ብለህ አትቸገር። እኛ ጋር መላ አለ። ለንግዶ የሚያስፈልጉት ምርትና አገልግሎት እንዴት አገኛለሁ ብለው አይጨነቁ። መላው እኛ ጋር ነው። እኛ የኢፌዴሪ ንግድና ቀጠናዊ ትስስር ሚኒስቴር ነን። ለሁለተኛ ጊዜ የምናዘጋጀው የኢትዮጵያ ንግድ የንግድ ሳምንት ከነሐሴ 4 እስከ ነሐሴ 29 መገናኛ በሚገኘው የጥራት መንደር በድምቀት ይካሄዳል። በዚህ ኤክስፖ ምርትና አገልግሎትን ያስተዋውቁ፣ ከዓለም ጋር ይነግዱ። ለመመዝገብ በ0938 64 22 22፣ በ0938 78 22 22 22 ይደውሉ። አዘጋጅ የኢፌዴሪ ንግድና ቀጠናዊ ትስስር ሚኒስቴር። እጆ ላይ ምን አለ?
እዚህ ምን ትሰራለህ? ከዶኑሽ ጋር አብራችሁ ተመለሳችሁ እንዴ? ንገረኝ፣ እንደዛ ነው?
እሱ አንተን የሚመለከት ጉዳይ አይደለም።
ስማ ሰውዬ፣ እኔ እኮ አባቷ ነኝ።
ዶኑሽ ግን አንተን እንደዛ አታየህም። ስለዚህ ዝም ብለህ በባዶ ሜዳ አትቀባጥር።
አቤት ንቀትህ! መደብደብ ፈልገህ ነው? ፈጣሪ የተመሰገነ ይሁን። ልጄ ፈተና ላይ ስለሆነች ችግር መፍጠር አልፈልግም።
ውይ እባክህ ከዚህ በኋላ ልጄ እያልክ አትጥራት።
ሶመር፣ ዝም ብለህ እኮ ነው የተጨነቅከው። ወይዘሮ ሩቻን በቅርቡ መለቀቁ አይቀርም። እባክህ አታስብ።
እሺ፣ ግን እንዴት በእንደዚህ አይነት ሁኔታ ያስሯታል? ለምን እንደዛ ሊያደርጓት እንደቻሉ ሊገባኝ አልቻለም።
አቶ ኦዛር ቃል እንድትሰጥ ጠርተዋል። እባክና።
እሺ፣ አሁን እመጣለሁ።
ቆይ አንዴ፣ ቆይ አንዴ፣ የምን ቃል ነው?
ያ የተቀናበረ ወንጀል ለአቶ ኦዛር የተዘጋጀ እንደነበረ አሁን ገብቶት ቃሉን እንዲሰጥ እየጠየቁት ነው።
እሱንማ አታደርግም አይደል እንዲህ አባዬ? የጉዳዩን ምንነት አላወቅንም። እናቴ ላይ የተሰራ ወንጀል እኮ ነው። ቆይ ይሄ ምን ማለት ነው?
ሶመር፣ እንደዛ ብዬማ ቃሌን አልሰጥም። በል እንሂድ።
አየሽ ምን እንደተፈጠረ አየሽ ቱርካን? ያቺ የምታዝኝላትና የምትደረቢላት እንዲሁም ባልደረባ የሆንሽላት ሴት ዛሬ ምን እንዳደረገች ታያለሽ። አባዬና እማዬ አንዳቸው በአንዳቸው ላይ እንዲነሱ ልታደርጋቸው ነበር።
ሶመር፣ እኔም ግራ ገብቶኛል። የእውነት ምን እንደምልህ አላውቅም።
አሁን ለሙስጠፋ ነው በደንብ መጸለይ ያለባት። አዎ ትጸልይለት፣ አለበለዚያ ግን ከአይቫሊክ ነው የማባረው።
እሺ፣ ወደ ውጭ እንውጣና ንጹሕ አየር እንቀበል። እንውጣ። ሶመር፣ ይኸውልህ ያለህበት ጭንቀት ይገባኛል፣ ግን ወይዘሮ ሴቪላይን ዝም ብለህ እየወቀስካት ሊሆን ይችላል።
የእውነት ግን አንቺ አሁንም ለዛች ሴት እያዘንሽ ነው እንዴ?
እንዴ እኔ ለማንም እያዘንኩ አይደለም። እስካሁን እኮ የታወቀ ነገር የለም። ዝም ብለህ ራስህን እያናደድክና እየጎዳህን ያለው። ይኸውልህ ያንን ሰውዬ ወይዘሮ ሩቻን እንዳወራችሁና ነገሮች እንደዚህ እንደሆኑ ግልጽ ነው።
በቃ የእናቴ ተቃራኒ ለመሆን የሆነ ምክንያት አታጭም አይደል? ስለዚህ እስቲ እናያለን። ሁላችሁም መቼም እሷን ነው የምትከሱት።
አሁን ይህንን ከእሱ ጋር ምን ያገናኘዋል ሶመር? እናቴ እኮ ካሴቱን አይተዋለች። ግን ወይዘሮ ሩቻን አባትህን ለመግደል በጭራሽ አትሞክርም። በዚህ በጣም እርግጠኛ ነኝ።
ቆይ ይሄ ነገር ደግሞ ከእናትሽ ጋር እንዴት ተገናኘ? ያንን ካሴት ከየት አምጥታው ነው?
እንኳን ደህና መጣሽ የኔ ውድ።
መተሻል እንዴ? አንቺም እንኳን ደህና መጣሽ። ቤቱ ምን ምን እንደሚል አወቅኩኝ። የተጠበሰ ቋሊማ ሳይሆን የታጠበ ልብስ የታጠበ ልብስ ነው የሚለው። ነዛሀት እንደመጣች ያስታውቃል።
ይኸውልሽ የኔ ውድ፣ ትምህርቱም ሆነ የቤቱ ስራ ስለተደራረበብሽ ላግዝሽ ብዬ ነው የመጣሁት።
ጥሩ ነው ያደረግሽው። ፈጣሪ ባርክሽ። ሳዲቅን አናገርሽው እንዴ?
አዎ፣ ወደ ፖስታ ቤት ሄጄ ነበረ፣ ግን አንቺ በጊዜ ነው የተመለስሽው።
ከሰዓት በኋላ ትምህርት የለም ባክሽ። ጠዋት ላይ ደግሞ ቱርካን ጋር ሄጄ ነበር።
አይ እባክሽ ተታርቋል በይኝና ጭንቀቴ ይቅለለኝ።
አይ አልታረቁም ነዛሀት ባክሽ። ሶመርንም ምንም አላልኩትም፣ ግን ይሄ ትዳር ልጄን ችግር ውስጥ ነው እየከተታት ያለው። ምንም አልጠቀማትም። ስለዚህ ባይታረቁ ነው የሚሻለው ነዛሀት።
እንዴ ለምን ነስሪን?
ልጄ በሆዷ የያዘችው ልጅ ከዛች ክፉ እናቷ አይጠብቃትም። በድጋሚ ይሄ ትዳር ችግር ውስጥ መግባቱ የማይቀር ነገር ነው። ከዛ ልጄ በድጋሚ ስቃይ ውስጥ ትገባለች። በድጋሚ ተመሳሳይ ነገር እንድታሳልፍ አልፈልግም። በአሁኑ ቢበቃ ነው የሚሻለው።
ስለዚህ አሁን እንዳልሽኝ ከሆነ እናትሽ ናት ማለት ነች ለፖሊስ የጠቆመችባት። ካሴቱን ለፖሊስ የሰጠችው እሷ ናት።
ሶመር፣ የማይሆን ነገር አትናገር። ከእናቴ ጋር ምን ያገናኘዋል? እማዬ እኮ ካሴቱን ባይል አድርጋ ልካለት ነበር። ለራሷ ሰጥታት
ይኸውልሽ አንቺም እኮ አድርገዋለች እያልሽ ነው። ምንም አይነት ካሴት የለም። በቃ አታናጂኝ።
በቃ ቁሚ። በቃል ሶመር፣ ነገሩ እንዲገባ ፈቃደኛ አይደለም። ዝም ብሎ መደጋገም ነው የሆነብኝ። የፈለግከውን ነገር ማድረግ ትችላለህ።
ፖሊሱ ምን ፈልገህ ነው የምታየኝ?
እባክህን ትንሽ ተረጋጋ እንጂ።
እሱን የምትነግረኝ አንተ ነህ?
ሶመር ምን እያደረግክ ነው?
ይኸውልህ ዞር በልልኝ፣ ያለበለዚያ እስር ቤት ነው ማስገባ።
ሶመር በቃ ተወው። ምንም ማድረግ አትችልም እኮ።
እሺ ልቀቂኝ፣ መሄድ ትችያለሽ።
አብረን ነው የምንሄደው። ያለምንም ምክንያት ራስህን እስር ቤት አትክተት። ከሌሎች ጋር አትጣላ። በልና እንሂድ።
ምን እያደረግሽ ነው?
ቁልፉን ለእኔ ስጠኝ።
ወይ ጉድ! አሁን ደግሞ እንደሚነዳ ሰው እየሆንሽ ነው።
እባክህ ቁልፉን ልትሰጠኝ ትችላለህ? እና ግባ፣ አፍጥነው።
ይህንን መኪና መንዳት አትችይም። የሆነ ቦታ ልትጋጭ ትችያለሽ።
ወይኔ አምላኬ፣ መኪናህን እንደ ዕንቁ ነው እንደ የምታያት?
ለመኪናው ሳይሆን ለእኔና ለአንቺ እያሰብኩ ነው ያለሁት ቱርካን።
አታስብ፣ መኪናህ ምንም አትሆንብህም።
ኡፍ ኡፍ፣ ቱርካን ይኸው።
አትሳቅ እንጂ ምን ያስቃል?
አንቺስ ለምንድን ነው የምትስቂው?
ውይ ፈጣሪ፣ በል አሁን እንሂድ በቃ።
ሩቻን ባገኘችው አጋጣሚ በሙሉ ልጄን መሳደብና ማመናጨቅ ነው የምታውቀው። ግን እኛ ፊት ስትሆን ትሁት ናት። ጥሩ ሰው ለመሆን ትሞክራለች። እንዴት ያለች አስመሳይ ናት!
ውይ የኔ ውድ፣ ሩቻንን ረስተሻት ነው እንዴ? ሩቻን እኮ ሁልጊዜም ቢሆን እንደዚሁ ናት። እንዴት ትቀየራለች ብለሽ አሰብሽ? እሺ አሁን ወደ ጉዳያችን እንመለስ። ፋቲና
እንዴት ነው እዚህ በመሆኑ ደስተኛ ነው?
እንዴት ታሳፍሪያለሽ ነስሪን፣ ምን ነካሽ? ከነዛ ሁሉ ነገሮች በኋላ ፈገግ ሲል እኮ ይሄ የመጀመሪያው ነው። ውይ ሰውን ዝም ብሎ ያመነጫጭቅ ነበር ወይ ያስቸግር ነበረ። አውቃለሁ። ያው ግን ሸክም እንደሆነብሽ ይገባኛል።
አይ ሳልፈልገው ቀርቼ አይደለም፣ ጠልቼውም አይደለም። ግን ያው አንዱንም አንዱንም የሚያነሳ ከሆነ ትንሽ ያስቸግራል። ትንሽ ቢረዳን ጥሩ ነው። እንዲህ ስል ግን ይቅርታ እህቴ፣ ደግሞ አልታገሰውም ማለት አይደለም። ጭራሽም አላስብም። በአንድ ጎኑ ተመችቶት ይሆናል ወይ አይሆንም የሚለው ያስጨንቀኛል። በሌላ በኩል ደግሞ ቸልተኝነቱ ያሳስበኛል።
አውቃለሁ አውቃለሁ የኔ ውድ፣ ልክ ነሽ። ግን ይህን ችግርን እፈታዋለሁ። ምንም አታስቢ እሺ። ትንሽ ብቻ ታግሺ፣ ትንሽ ጊዜ ብቻ።
እንዴት ነበረ?
አሪፍ ነበር። እንደውም በጣም ቆንጆ ነበር።
ጥሩ ነው። በጣም ደስ አለኝ።
አጎቴ ፋቲ የት አለ? እንደሚጠብቀኝ እኮ ነግሮኝ ነበር።
እኔ እንጃ፣ ምናልባት ወደ ቤቱ ሄዶ ይሆናል። ለማንኛውም ሁለተኛውን መንገድ የምናወራበት ሰዓቱ ነው። ዝግጁ ነሽ?
አዎ ዝግጁ ነኝ። በስልክ ምን ልታደርግ ነው ሰርዳር?
ፌሪዴ ጋር እየደወልኩ ነው። ሁሉንም ነገር ትነግሪያትና ይቅርታ ትጠይቂያታለሽ።
ግን ሰርዳር፣
ዶኑሽ፣ ልጅቷ እኮ ሁሉንም ነገር ማወቅ አለባት። ማለቴ በየጊዜው ለእኔም ሆነ ለአንቺ እየደወለችና መልእክት እየላከች ነው እና ደግሞ የሆነ ነገር መጠበቁ አይቀርም። መቋጨት አለብሽ። እንደ ጀመርሽ ትጨርሸዋለሽ። ይኸው።
ሄሎ ፌሪዴ።
እሺ በቃ የተቀየረ ነገር ካለ ንገረኝ። መቼ እንደምትፈታ ማወቅ እፈልጋለሁ። አዲስ ነገር ካለ ንገረኝ። ነይ ወደዚህ ነይ።
ሶመር፣
አሳ እንብላ እንዴ?
አይ አይሆንም።
ይኸውልህ ወንድሜ፣ ሁለት የተጠበሰ አሳ እንፈልጋለን። ለቱርካን በደንብ የበሰለ አድርግላት እና ቢሮዬ ውስጥ አምጣልኝ።
ወይዘሮ ቱርካን ደህና ነሽ?
አላውቅም፣ ትንሽ በርዶኛል እና የሆነ ትኩሳት ነገርም ሊጀምረኝ ነው። አስፈቅጄ ወደ ቤት ብሄድ ቅር ይልሃል? ለመቆም ራሱ ኃይል የለኝም።
እሺ ሂጂና አረፍ በይ።
አመሰግናለሁ።
እንዴት ነሽ ቱርካን? ይቅርታ ሶመር አለ እንዴ? ልጄ አባቷን እንኳን ደስ አለ ለማለት ነው የመጣችው።
ሶመር ቢሮ ውስጥ ነው።
ሴልቹክ፣ ማድረግ የቻልከውን ነገር በሙሉ አድርግና ካሴቱን አሳየኝ። የሆነ ነገር እስክታገኝልኝ ድረስ እጠብቅሃለሁ። እዚህ ደግሞ ምን ትሰሪያለሽ?
ልጄ አዲስ ስራ ስለጀመርክ እንኳን ደስ ያለህ ለማለት መጥታ ነው። ይሄው ያዛት።
በደንብ አዳምጪ ሚኔ። ከዚህ በኋላ ኪራዝን ይዘሻት እንዳትመጪ እሺ? መምጣት ካስፈለጋት ራሱ እኔ ሰው ልኬ አመጣታለሁ። እዚህም ሆነ ድርጅታችን ውስጥ አንቺ በጭራሽ እንዳትመጪ። ከዚህ በኋላ አንቺን በጭራሽ ማየት አልፈልግም። ሰማሽኝ? በይ አሁኑኑ ሂጂ።
ግን እኮ ሶመር።
ሂጂ አልኩሽ እኮ። ከእኔ ጋር ትሆናለች። በኋላ በሞግዚቷ ልካታለሁ። እባክህ ወይዘሮ ቱርካንን ልጠራልኝ ትችላለህ?
ሄዳለች አለቃ።
ቱርካን፣ ኦፍ ቱርካን።
ፌሪዴ በጣም ደብሯታል። ልጅቷን ግን ያለምንም ጥቅም ነው ያስለቀስኳት። ውይ በጣም ነው ያዘንኩት።
ዶኖሽ ያንን ጓደኝነት እንድመሰረት ስታስገድጂኝ እኔም ልክ እንደዚህ በጣም እያዘንኩ ነበር። ፌሪዴ ታሳዝነኛለች፣ ግን እሷን ለመርዳት ብለሽ በስሜቷ ነው የተጫወትሽው። ለእኔም ነገሩን አክብደሽብኛል። ያደረግሽው ነገር ትክክል አልነበረም።
ሰርዳር፣ ለሰራው ስህተት ልትቀጣኝ የሞከርክ ነው ወይስ ምንድን ነው?
ዳሪያን ጠይቂያት፣ እሷ ትነግርሻለች።
ይኸው መጥተናል። ዳሪያ፣ ዳሪያ፣
ዳሪያ፣
ዳሪያ፣ ምን ተፈጠረ?
ከሙስጠፋ ጋር ተለያየን። ያ የምወደው ሙስጠፋስ በቃ የለም።
ዳሪያን ከዚህ በኋላ አታገኛትም። ግንኙነታችሁ በዚህ ተቋጭቷል።
ውሸታም ነህ ሙስጠፋ።
በዚህ ምክንያት ማንም ሰው በመሃላችን እንዲገባ መፍቀድ የለብንም።
በቃ የለም። ሙስጠፋ ማለት እንዲህ ነህ።
ይኸውልህ አሁን ደህና ሆናለሁ። ውስጤም ሰላም ያገኛል።
እንዴት እንደዚህ ታደርገኛለህ? አንተ ውሸታም ነህ።
አይ አይሆንም። ሙስጠፋ እንደዛ ያለ ሰው አይደለም። በጭራሽ ላይሽ ላይ ሌላ ሴት አይደርብም።
ሰርዳር ራሱ እኮ ነው እንደዚህ ያለኝ። ሌላ ያገኘው ሰው ካለ ጠየቅኩት፣ አዎ አለኝ። እና ምን ያህል ከልጅቷ ጋር በፍቅር እንደወደቀ ነገረኝ። በጣም ያሳፍራል።
ምን አይነት ነገር ነው? በጣም ይገርማል።
ዳሪያ፣ ሙስጠፋ እኮ ከአንቺ ጋር በፍቅር አብዶ ነበር። ታዲያ እንዲህ ማለቱ ትንሽ እንግዳ ነገር አልሆነብሽም?
እኔም እንደዛ ነው የማስበው።
የፈጣሪ ያለ ምን እያላችሁ ነው? ሳይደውልልኝ ሲቀር ታውቆኝ ነበር እኮ። ዶንሽ ውስጥ የጥሩ ስሜት እየተሰማኝ እንዳልነበር ነግሬሽ አልነበር? እንዴ አታስታውሽ?
ግን ምናልባት እናቱ አስገድደው እንዳይሆን ብዬ አስባለሁ። የእኛን ግንኙነት አትፈልገውም ብለሽ ነበር እኮ።
እንዴት እንደዚህ ያለ ነገር ይፈጠራል? ታርቀዋል እኮ፣ መገናኘት ራሱ ጀምረዋል እኮ እህቴ።
ያው ከታረቁ ደግሞ
እሱን የምናረጋግጥበት የሆነ ነገር አይጠፋም።
እኛ ራሳችን ሄደን እናቱን እንጠይቃታለን።
እንዴ ምን ሆነሻል ዳሪያ? እንዴት እንደዚህ ያለ ነገር እናቱን ትጠይቋታላችሁ? ይህ ነገር ውስብስብ ነው የሚሆነው።
ታዲያ ምን ላድርግ ሰርዳር? ምን እንደሆነ ካላወቅኩኝ እንደዚሁ ተብሰልስዬ መቅረቴ ነው።
ስልኳን ዘግተዋለች። በቃ አሁንስ ቱርካን እያበድሽ ነው።
ሁላችሁም በሉ ደህና ሁኑ ሴቶች።
ስሚ፣ ምድረ አጭበርባሪና ሌባ እንዳለ እየተፈታ ነው። ታዲያ ለምንድን ነው እኔ ብቻ ማልፈታው?
አቃቢ ሕጉ የሚያጣራው ነገር ስላለ ነው።
እስካሁን ድረስ አቶ ኦዛር ቃሉን አልሰጠም እንዴ?
ስለ እሱ መረጃ የለኝም።
ትዕግስት በጣም ጥሩ ነው ይባላል። የኔ ውድ ትዕግስት ይኑርሽ። በይ ደህና ሁኚ።
ለምንድን ነው አቶ ኦዛር ተስፋ የቆረጠው? የራሱን ህይወት ማዳን እያቃተው እኮ ነው።
እ?
በሩን ክፈች፣ ውስጥ እንዳለሽ አውቃለሁ። ቱርካን በር ላይ ስቆም ደስ ይልሻል አይደል? በርሽን ስደበድብ ደስ ይልሻል አይደል? አንቺ ቤትሽ ተመቻችተሽ ተቀምጠሻል። ሶመር ግን በርሽ ላይ እየመጣ ይንከራተታል። ቱርካን ምን ሆነሻል?
እዚህ ሰፈር ውስጥ መከባበር ጠፋ አይደል?
ቆይ ታመሻል እንዴ? ቆይ እስቲ ልይሽ። እያተኮሰሽ እኮ ነው።
አንተ ወይስ እኔ?
ቀልድ መሆኑ ነው። ነይ በይ፣ ነይ ወደዚህ ተነሽ፣ ነይ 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 ነይ።
ምን እያደረግክ ነው?
ወደ ሆስፒታል ልወስድሽ ነዋ።
አይ አይሆንም፣ እኔ ሆስፒታል መሄድ አልፈልግም።
እንዴ ቱርካን ደህና አይደለሽም እኮ። ቢያንስ እንኳን በዚህ ጊዜ እስቲ ግትር ላለመሆን ሞክሪ። ስሚ፣ ስለ ራስሽ የማታሰቢ ከሆነ ስለ ልጃችን አስቢ።
እንደውም ወደ ሆስፒታል መሄድ የማልፈልገው ለልጃችን አስቤ ነው። አሁን ብሄድ መድኃኒት ይሰጡኛል እና ደግሞ እሱን መዋጥ አልፈልግም። ታዲያ ምን ላደርግ ነው? ጉንፋን ይዞኝ ነው። በቃ ይተወኛል።
ጉንፋን ይዞሻል፣ ቫይታሚንም ስትወስጂ አልነበረም እና ደግሞ ደክሞሽ ነበር። ይኸውልሽ ለመታመም የምትችይውን ነገር በሙሉ ስታደርጊ ነበር። እሱን አውቃለሁ፣ ግን እንደዛ እንዲሆን አልፈቅድም። ምክንያቱም ትኩሳትሽን ማጥፋት አለብን። የምልሽን ስሚ እና ደግሞ እንደዚህ ጥቅልል አትበይ ቱርካን። ይሄ ልቀቂው።
ውይ በጣም በርዶኛል።
ቱርካን ነይ፣ ተነሽ፣ ተነሽ፣ ተነሽ። ነይ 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 ወደ እኔ ነይ። እስቲ ያረግሽው ልብስ ቀንሺ፣ አውልቂው። አዎ ይህንንም እናውልቀው እስቲ። ይህ የሚነሳ ቆይ፣ አሁን ጋደም በይ እሺ። አሁንም በርዶሻል። መብረዱን አያቆምም። ግንባርሽ ላይ ውሃ በፎጣ ነክሬ ላድርግልሽ። ኩሽና ውስጥ ፎጣ አለ እንዴ?
አዎ አለ።
እሺ።
ተዘርቶ የበቀለ ነው፣ በፋብሪካ የተመረተ በየብስ ነው፣ በአየር በውሃ ላይ ነው፣ በባቡር በኦንላይን ነው፣ እጅ በእጅ በጥሬ ነው፣ በ credit የሚለበስ ነው፣ የሚበላ ለቤት ነው ወይስ ለትምህርት ቤት? እሺ ለቢሮ እጆ ላይ ምን አለ? እጆ ላይ ምን አለ? እጆ ላይ ወገን አታስብ። ስንት ብርና ዶላር ከስክስ ያመረትከው ምርት በየት በኩል እንዴት ልሽጥ ብለህ አትቸገር። እኛ ጋር መላ አለ። ለንግዶ የሚያስፈልጉት ምርትና አገልግሎት እንዴት አገኛለሁ ብለው አይጨነቁ። መላው እኛ ጋር ነው። እኛ የኢፌዴሪ ንግድና ቀጠናዊ ትስስር ሚኒስቴር ነን። ለሁለተኛ ጊዜ የምናዘጋጀው የኢትዮጵያ ንግድ የንግድ ሳምንት ከነሐሴ 4 እስከ ነሐሴ 29 መገናኛ በሚገኘው የጥራት መንደር በድምቀት ይካሄዳል። በዚህ ኤክስፖ ምርትና አገልግሎትን ያስተዋውቁ፣ ከዓለም ጋር ይነግዱ። ለመመዝገብ በ0938 64 22 22፣ በ0938 78 22 22 22 ይደውሉ። አዘጋጅ የኢፌዴሪ ንግድና ቀጠናዊ ትስስር ሚኒስቴር። እጆ ላይ ምን አለ?
እሺ ቀረብ በይ እስቲ ግንባርሽን ስጪኝ። አዎ አዎ። አሁን ደግሞ ሾርባ ልስራልሽና ከዛ በኋላ ዶክተር እጠራለሁ።
ነገርኩ እኮ ዶክተር አያስፈልገንም።
ቱርካን ምንም ነገር እንዳትይ እባክሽ። የምልሽን ነገር ዝም ብለሽ ስሚ እሺ? ትንሽ ዝም ለማለት ሞክሪ። ምንም ትንፍሽ አትበይ እሺ? ሎሚ አለሽ እንዴ?
አይ።
እንቺ ተቀበይ።
አይ አያስፈልግም ሶመር፣ ይቅርብኝ።
ቱርካን፣ ዶክተሩ እኮ የግድ ያስፈልግሻል ብሎሻል። አልፈልግም የምትይ ከሆነ ለዶክተሩ ደውዬለት ወደ ሆስፒታል ይወስድሻል።
አይ አልበላም።
እንዴ እኔ ስለሰራሁት ነው የማትበይው አይደል? እውነቴን ነው የምልሽ። አሁንስ ልታሳብጂኝ ነው ቱርካን። በይኔ።
ምን እያደረግክ ነው? ምንድን ነው ይሄ? በጣም ያስጠላል እኮ።
ምን ነው አልወደድሽውም እንዴ?
ና እስቲ ራስህ ቅመሰው፣ አንዴ ቅመሰው።
እውነት ነው፣ በጣም ነው የሚያስጠላው። አይላን ስጠይቃት በዚህ መንገድ ስራ ብላኝ እኮ ነው።
ግን የቻልክበት አይመስለኝም።
ቆይ ምንድን ነው ግን አይላን በጠየቅኳ ቁጥር ምግቡ በጣም አስጠሊታ ነው የሚሆነው።
ሰዎች ላይ ለማላከክ አትሞክር። ሁልጊዜ እኮ አንተ እንዲህ ነህ። የራስህን ጥፋት አታይም፣ ግን የሰዎችን ስህተት እየፈለግክ ታውጣለህ።
ቆይ አንዴ፣ ቆይ እስቲ አንቺስ ብትሆኚ ሁሌም ቢሆን እንዲህ አይደለሽ እንዴ?
እኔ ስህተቴን አምኜ የምቀበል ሴት ነኝ።
አንቺ እንደውም በጣም ግትር ፍየል ነሽ። አንቺ ሁሉንም ነገር ራሴ ካላደረግኩ የምትይ ሰው ነሽ። ምንም ቢሆን እረፍት የለሽም።
አንተ ራስህ ፍየል ነህ። በል ከቤት ይውጣ። ደግሞ ግትር ፍየል ምናምን ይለኛል እንዴ? ያንተስ ማን ይባልልህ? ከቤት ያልጠፋም እያልክ በፈጣሪ ስም ትሰማኛለህ? በላሁን አንተንም ሆነ ሾርባህን ማየት አልፈልግም። አንድ ላይ ተያዛችሁ መሄድ ትችላላችሁ። ቻው፣ ሂድ ውጣ። በቃ ደህና ደር። እንደውም እዚህ አልፈልግህም። በቃ ሂድ።
ወዴትም አልሄድም። ብታባረርኝም እንኳን የትም ንቅንቅ አልልም። ቆይ ደግሞ አሁን እንዴት ያለ እጅ የሚያስቆረጥም ሾርባ እንደምሰራ ታያለሽ፣ ታያለሽ። ጣፍጦሽ 5 ሰዓት ሙሉ ሾርባ ባትጠጪ ሶመር አትበይ።
በል ዞር በልልኝ እና የፈለግከውን ነገር አድርግ።
በእውነት ሻዩ በጣም ይጣፍጣል። እጅሽ ይባረክልኝ።
በይ ተናገሪ።
ፋቲ፣ እንዴት ብዬ እንደምነግርህ አላውቅም፣ ግን
ኧረ በቃ ንገሪው እህቴ፣ ቀጥይ እንጂ።
ቆይ ምንድን ነው እህቴ?
ይኸውልህ ለአንተ በጣም አሪፍ ነገር ልነግርህ ነው።
እህቴ እንዲህ አይነት ነገር መስማት አልፈልግም። ባትነግሪኝ ይሻለኛል።
ወንድሜ ነዛት የምትልህን ነገር ዝም ብለህ አዳምጥ እንጂ።
የኔ ውድ ወንድም፣ ገንዘብ የሚቀይሩትን አቶ ሲነርን ታውቃቸዋለህ? እሳቸው አንዲት ቆንጅዬ ልጅ አለቻቸው።
እንዴ ቆይ እስቲ ማን ገንዘብ የሚቀይሩ? እንደውም ወርቅ የሚሸጡ ሰውዬ?
አዎ፣ ጌጣጌጥ የሚሸጠው ሰውዬ ነው።
ኦ እና
ባለፈው ዕለት ገበያ ውስጥ ተገናኝተን ነበረ። እንዴት ያለች የተረጋጋች ምርጥ ሴት ናት መሰለ። ውይ እንዴት እንደወደድኳት! እንዴት መቀመጥና እንዴት መቆም እንዳለባት የምታውቅ ምርጥ ልጅ ናት። ለአንተም የምትሆን ልጅ ናት። በዛ ላይ በጣም ቆንጆ ናት።
በጣም ውብ ናት።
ይሆናል ግን ምን መሰለሽ እህቴ፣ እኔ ጀርመን ቆይቼ የመጣው ሰው ነኝ። ማለቴ የትምህርት ደረጃችንና አስተሳሰባችን መመሳሰል አለበት። ዋናው ነገር እሱ አይደለም እንዴ? ቆይ ስሚኝ፣ ጀርመንኛ ታውቃለች?
ወንድሜ ሁላችንም ቱርክ ውስጥ እኮ ነው ያለነው። ታዲያ ጀርመንኛ ምን ያደርጋል?
ወንድሜ ጀርመንኛማ የግድ እኮ ነው።
ለምን?
ያው ዓለም አቀፋዊ መሆን አለብን። ዓለም አቀፋዊ ቋንቋ ስለሆነ ነዋ። ሁላችንም ማወቅ አለብን።
አንዳንድ ጊዜ እዚህ ጋር ያመኛል። ይኸው ለምን እንደሆነ ማየት ትችላላችሁ። ልጅቷ ከጀርመን ባሏን ፈታ ነው የመጣችው። እሺ እንደዛ ነው።
የእውነትሽን ነው?
አዎ።
በጣም ብዙ የሚያመሳስለን ነገር አለ።
ስለዚህ እሷም ልክ እንደ እኔ ናት ማለት ነው። ቆይ ግን ልጅ ይኖራት ይሆን እንዴ?
አይ አይ አይ፣ ምንም ልጅ አልወለደችም። በዛ ላይ ያንተ ታናሽ ናት። ከፈለጋችሁም ወደፊት ልጅ መውለድ ትችላላችሁ።
አዎ።
ግን ቆይ ሰነር በጣም የተረጋጋና ታታሪ ሰው ነው። ፋቲ ደግሞ አይሰራም። ታዲያ ያቺ ውድ ልጁን አምኖ የሚሰጠው ይመስላችኋል?
አዎ፣ እሱስ ልክ ነህ። አይሆንም ሊለው ይችላል።
አረ ወንድሜ ስማ፣ እባክህ ለፋቲ ስራ ልትፈልግለት ትችላለህ?
እኔ ምንም አላውቅም፣ ግን ድርጅታችን ውስጥ ስራ ካለ አይለታለሁ።
ሂክመት እባክህ ስራ ፈልግለትና አስገባው። ወንድሜ ቤተሰብ እንዲመሰረት እንፈልጋለን።
ተው እንጂ እባካችሁ እንዲህ አታድርጉ። ይኸውላችሁ ማግባቱን እሳገባለሁ፣ ግን ትንሽ ስራ መስራት አልፈልግም። የቢሮ ስራ ነው የምፈልገው። ይኸውላችሁ ጥሩ የመምራት ክህሎትም አለኝ። እኔን የሆነ ቢሮ ውስጥ ብታስገቡኝ በደንብ እንደምሰራ እርግጠኛ ነኝ። በቃ ታያላችሁ። በደንብ እንደማኮራችሁ ደግሞ በጣም እርግጠኛ ነኝ።
እሺ እንግዲህ እንደዛ ከሆነ በጎቻችንን እንድትመራ ወደ እርሻ ልላካ።
እሺ ነይ ተነሽና ተመልከችው። በአሁኑ ግን በጣም አሪፍ ነው። ቀመሺውና ትነግሪኛለሽ። ነይ ነይ።
እርግጠኛ ነህ?
አዎ እኔን እመኚኝ። ምን ተፈጠረ?
ወይኔ ተቃጠልኩ። እሺ ስጠኝ፣ ራሴ እበላለሁ።
እሺ እንኪ ብይ።
ስለ እናቴ የሰማኸው ነገር አለ እንዴ?
ምንም አላውቅም። ጠበቃውን አናግሬው ነበር። የአቃቢ ሕጉ መልስ እየጠበቁ እንደሆነ ነገረኝ። እናማ ወይ ይለቋታል ወይም ደግሞ አይ፣ ስለ ሁለተኛው አማራጭ እንኳን ማሰብ ራሱ አልፈልግም።
መልካም እድል።
መልካም እድል ማለት ምን ማለት ነው? ምንም የማታውቅን ሴት ዝም ብለው እስር ቤት ሊያቆዩት አይችሉም እኮ።
ቆይ ቆይ፣ እኔ እንደዛ ብያለሁ?
አይ ግን ቢያንስ እንኳን ትንሽ ተስፋ ልትሰጭኝ ይገባ ነበር።
ታዲያ መልካም እድል ማለት ምንድን ነው? መጥፎ ነገር ነው እንዴ?
እሺ በቃ አንቺማ የማየ ጠላት እንደሆንሽ ግልጽ ነው።
አሁን ደግሞ እሱ ምን አመጣው?
ቱርካን፣ እኔ በዚህ ጉዳይ በጣም እየደበረኝ ነው ያለው። አንቺ ደግሞ እኔን ከማጽናናት ይልቅ የማይሆን ነገር።
ሱመር፣ ይሄ እኮ የህግ ጉዳይ ነው። እኔ ምንም ማለት አልችልም። ግን ስለ እናቴ የማስበውን ነገር ነግሬያለሁ። እንደዚህ ያለ ነገር በጭራሽ አታደርግም።
አታደርግም አይደል?
አዎ፣ የምታደርግ አይመስለኝም።
እሺ ለእኔ ስጪ። በይ አሁን አንቺ አረፍ በይ፣ እኔ ወስደዋለሁ።
በጣም አመሰግናለሁ።
ጥሩ ምግብ ነው። ወደድሽው አይደል?
አዎ።
ልታምኚኝ ትችያለሽ ብዬሽ ነበር። አቤት አቶ ኦካን።
ወይዘሮ ሩቻን ከአንድ ሰዓት በኋላ ትለቀቃለች።
ኦ ፈጣሪ የተመሰገነ ይሁን። እሺ እሺ፣ በቃ እኔ ራሴ መጥቼ ወስዳታለሁ።
Seneler geçer, yatağın başucunda bir nefes biten başlar şimdi o karanlık geceler, geceler. Duyarsın uzaklardan, dalarsın yakınlara, unutmadan söylersin şarkını.
ቱርካን፣ ቱርካን፣ ቱርካን ንቂ።
Keşkeler,
በጣም አልቦሻል። በይ ተነሺና ልብስሽን እንቀይረዋለን።
keşkeler.
ተነሺ።
Şimdi ellerin hangi omuzlarda, bizi kaç kez siler?
እጅሽን ትንሽ ከፍ አድርጊው።
Ben seni unutmam, unutmam. Sen beni güzel, güzel hatırla. Zaman ilaç derler ya, ellerin neden uzak hala? Ben seni
ንገሪ፣ ልብስሽ የት ነው ያለው?
ይኸው።
unutmam. Sen beni güzel, güzel hatırla. Zaman ilaç derler
ጭንቅላትሽን ወደዚህ አድርጊው።
ellerin neden uzak hala?
እሺ፣
አዎ እንደሱ።
Beklersin seneler geçer, yatağın başucunda bir nefes biten başlar şimdi o karanlık geceler, geceler.
ቱርካን፣
Duyarsın uzaklardan,
እማዬን ከእስር ቤት ለቀዋታል። አሁን ሄጄ ማምጣት አለብኝ። እሺ።
dalarsın yakınlara,
እሺ።
ዶኑሽን እደውልላትና ትመጣልሻለች። ብቻሽን መሆን የለብሽም።
አይ አይ፣ ለቤተሰቦቼ ምንም እንዳትላቸው፣ እንዳይጨነቁ፣ እንዳትነግራቸው።
Keşkeler.
እሺ፣ አሁን ትኩሳትሽ ቀንሷል። በቃ እኔ ልሂድ። እማዬን ወደ ቤት ላደርሳትና በኋላ ተመልሼ እመጣለሁ። ብዙም አልቆይም። እሺ።
Omuzlarda bizi kaç kez siler.
አትምጣ ሶመር፣
Ben seni unutmam,
አትምጣ ማለት ምን ማለት ነው? እመጣለሁ እንጂ።
እንዳትመጣ እባክህን፣ ብቻዬን ተወኝ።
sen beni güzel, güzel hatırla.
ተለያይተናል እኮ።
Zaman ilaç derler ya, ellerin neden uzak hala?
አፍ
Ben seni unutmam, unutmam. Sen beni güzel, güzel hatırla. Zaman